እንግሊዝኛ ቋንቋ ለመጻፍና ለማንበብ ከ2 ወር እስከ 3 ወር ያለው ጊዜ በቂ ነው።
እንዴ፣ ይህ ሁሉ ዓመት ለመማር ሞክረን ለውጥ ሳናመጣ 2 ወር እስከ 3 ወር ትላለች እንዴ teacher ሶፊ?
Well, የተማራችሁበት የነበረው method ልክ አይደለም ማለት ነው። እመኑኝ ተማሪዎቼ አይደለም 2 እስከ 3 ወር ባለው ጊዜ ቀርቶ 2 እስከ 3 ሳምንት ተምረው የሚገርም ለውጥ ነው የሚያመጡት። So እናንተም አሁን የማሳያችሁን method የምትከተሉ ከሆነ በአጭር ጊዜ ውስጥ ለውጥ ታመጣላችሁ። 2 እስከ 3 ወር ደግሞ ኮርሱን ከወሰዳችሁ ወይም ደግሞ ከተማራችሁት አይደለም ቃላቶች ግጥም ትገጥማላችሁ። እመኑኝ ግጥም ትገጥማላችሁ። ይሄ ቪዲዮ ሁለት parts አሉት። First part reading ላይ መከተል ያለባችሁን ስድስት step ኦች ያሳያችኋል። And the second part ደግሞ writing ላይ መጠቀም ያለባችሁ ስድስት steps ነው የምነግራችሁ ማለት ነው። እንግሊዝኛ ቋንቋ ለማንበብ ስትማሩ መጀመሪያ መቅደም ያለበት ወይም first step has to be alphabetic recognition ነው። ይሄ ማለት እንግሊዝኛ alphabet ላይ 26 letters አሉ አይደለ? የእነሱን upper case ምንድን ነው፣ lower case ምንድን ነው የሚለውን ነገር እንዴት አድርጋችሁ ማንበብ እንዳለባችሁ መለየት አለባችሁ። መጀመሪያ ምናልኳችሁ alphabet recognition A up to Z upper እና lower case ወይም small letter እና capital letter ን በደንብ አድርጋችሁ መለየት አለባችሁ። Okay, so ሁለተኛው step መሆን ያለበት ምንድን ነው? አሁን A up to Z ታውቃላችሁ አይደለ? A እንደዚህ ነው የሚጻፈው፣ B እንደዚህ ነው የሚጻፈው ተብሎ ወይም የሚነበበው ብላችሁ በደንብ አድርጋችሁ አውቃችኋቸዋል። So ቀጥሎ መሄድ ያለባችሁ A apple፣ B ball፣ C cat፣ D dog እየተባለ A ጋራ ማለት በ A የሚጻፉ ቃላቶችን፣ በ B የሚጻፉ ቃላቶችን ወይም በ C የሚጀምሩ ቃላቶችን ጋር አይደለም። ብዙ ጊዜ እኛ የምንስተው እሱ ጋር ነው። A up to Z እናውቃለን። Okay, በ A የሚጻፉ ቃላቶችን ትንሽ ቃላቶች ልማር ትሄዳላችሁ። You don't know how it spelled, you don't know how it sounds, and then መጨረሻ ላይ confuse ትሆኑና ትምህርቱን ጥልት ታደርጉታላችሁ። የምታነቡት ሌላ፣ sound ኡ ሌላ፣ እንደዛ ስለሚሆንባችሁ ቀጥታ መሄድ አለባችሁ። ሁለተኛው step መሆን ያለበት ምንድን ነው? Phonemic awareness ይባላል። Phonemic awareness ሊኖራችሁ ይገባል። So what is phonemic awareness ወይም ደግሞ phonemes ሲባሉ ሰምታችሁ ከሆነ ምን ማለት ነው ከተባለ አንድሮ ኬሚስትሪ ስንማር atoms are building blocks of matter ተብለን ነበር አይደለ? ወይም የ matter building blocks ምንድን ናቸው? Atoms ተብለን ነበር። እነዚህ phonemes የሚባሉት ለእንግሊዝኛ reading እና writing building blocks ናቸው። ለመጻፍም ለማንበብም ግዴታ ግዴታ phoneme መታወቅ አለባቸው። ወይም ይሄ phonetic awareness ወይም phonemic awareness ሊኖራችሁ ይገባል። Phoneme ምንድነው ከተባለ የአንድ letter ወይም ደግሞ ሁለት ሶስትም ሊሆኑ ይችላሉ። የእነሱ ድምፅ ማለት ነው። የትኛውም ቋንቋ ላይ phoneme አለ አደለ? ድምፅ ማለት ነው። ለምሳሌ A up to Z ABCD ናቸው አደለ? ይሄ spell አደረግን ነው የሚባለው። ለመጻፍም ለማንበብ የሚጠቅመን ግን A up to Z መሆናቸው ወይም ABCD መሆናቸው ሳይሆን አበክድ መሆናቸው ነው። A አ ነው፣ B ብ ነው፣ C ክ ነው ወይም ደግሞ ስ ይሆናል፣ D ድ ነው፣ E ደግሞ ኤ ይሆናል or sometimes ኢ ይሆናል እየተባለ sound ኦቹን በሙሉ ወይም እነዚህ phonetic symbol ኦቹን እስከነ sound ኣቸው እስከነ ምስላቸው አጻጻፋቸው መለየት ይኖርባቸዋል ማለት ነው። ለምሳሌ አንድ example ልስጣችሁ። አሁን መኪናው car ነው አደለ? Car ሲጻፍ CAR ነው። ምንድን ያደረኩት አሁን? Spell ነው ያደረኩት። አንብቢ ስትሉኝ ግን CAR ሳይሆን ክ አ ር አደለ car የሚሰጠን? C ክ ሆናለች፣ A አ ሆናለች፣ R ደግሞ ር ሆናለች ማለት ነው። የ C sound ምንድን ነው? ክ ነው። የ A sound ምንድን ነው? አ ነው። Sometimes ደግሞ ኤ ሊሆን ይችላል። የ R ደግሞ ምንድን ነው? ር ነው። አያችሁ sound ኦቹ እንደዚህ ይቀያየራሉ። This is what phonemic awareness አላችሁ ማለት ሊኖራችሁ ይገባል ማለት ይሄ ነው። ሁለተኛ example ልስጣችሁ። Alphabet የሚለውን ቃል እዩት። ሲጻፍ ስምንት ነው አይደል letter ኡ? Alphabet spell ሲደረግ ስምንት ነው። ግን alphabet እንዴት ነው የሚጻፈው ብዬ ሳስብ ALPHABET እንደዛ አይጠቅምም። ማድረግ ያለባችሁ ምንድን ነው? Alphabet ሲባል back of your head ማሰብ ያለባችሁ አልፍ አብ ኤት ብላችሁ ነው መማር ያለባችሁ። በምንድነው የበተንኩት እኔ? Spell ሳይሆን ያደረግኩት እኔ አሁን ምንድን ያደረግኩት በ sound ኡ ነው አደለ የጻፍኩት ወይም በ sound ኡ አደለ እየጠራሁላችሁ። ስለዚህ ይሄ ነው phonemic awareness ማለት። So A አ ሆናለናለች፣ L ደግሞ ል ነች፣ PH ደግሞ ፍ ሆኗል። አሁን ይሄ digraph ይባላል፣ ምክንያቱም ሁለት consonant sound ኣቸውን ቀይረዋል። A ደግሞ ኤ ነው፣ I mean A ደግሞ አ ሆኗል፣ B ብ ነው፣ E ደግሞ ኤ ሆናለች፣ T ደግሞ ት ሆኗል። አያችሁ alphabet ሲባል አልፍ አብ ኤት የሚለው sound ነው። እሱን ማወቃችን ነው ለእኛ ለሪዲንግም ለራይቲንግም የሚጠቅመን። Okay, so ሶስተኛው step ደግሞ እነዚህ ነገሮች ያጠቃልላል። መጀመሪያ sight words፣ በደንብ አድርጋችሁ አዳምጡኝ። መጀመሪያ መቅደም ያለበት ምንድን ነው? Sight words። After sight words ማወቅ ያለባችሁ long vowels ነው።
After long vowels ደግሞ እነ vowel teams፣ ቀጥሎ suffixes። አሁን ይህንን ቪዲዮ ተማሪዎች ከሆናችሁ እያያችሁት ያላችሁት በዚህ መሰረት ነው የምንሄደው። እሺ፣ እነዚህ ምንድን ናቸው የሚለውን ነገር ላስረዳችሁ። Sight words ማለት አረፍተ ነገር ሲሰራ ከሁሉም ከበጣም ብዙ ህጎች ተሰባስበው የሚጻፉ ቃላቶች ናቸው። So የትኛውንም statement ስንሰራ sight word አይጠፋም። ለዛ ነው እነዚህ መቅደም ያለባቸው። ለምሳሌ is፣ the፣ was፣ were፣ have፣ has ምናምን እነዚህ እንዳለ sight words ናቸው። እያንዳንዱ ሲጻፍ የተለያየ ህግ ነው ያለው፣ ግን step ኡን በጣም ነው የሚያፈጥንላችሁ። ምክንያቱም ለመጻፍም ለማንበብም ስትሞክሩ አንድ statement ወይም አንድ አረፍተ ነገር ወይም paragraph የሆነ የፈለገ ነገር በሉት at least አንድ statement ኡ ጋራ ምን አለው? Sight word አለ። At least አንድ statement ለምሳሌ "She is my mom" ካልኩኝ she is my ሶስቱም sight word ነው። Also my mom የሚለው ወይም mom የሚለው ቃል ራሱ sight word ሊሆን ይችላል። ስለዚህ sight word ኦችን አስቀድሙ። ቀጥሎ long vowels አለ። Long vowel ማለት vowel ኦቻችን ድምፃቸውን ሳይቀይሩ ለምሳሌ MA ሲሆን ME፣ IMI፣ OM፣ O ሲሆን እነዚህ sight words ይባላሉ። ለምሳሌ አንድ example ልስጣችሁ። ይህን ቃል አንብቡት። ክአር car። E ብጨምርበት ግን care ሆነ አደለ? So A ክኤር ካደረግኩት NA አድርጌያለሁ። ይሄ long vowel አለው ማለት ነው። ክአር ካረኩኝ ግን አ እንደ A እንደ አ ተነቧል። This means short vowel ነው ማለት ነው። So long vowel እና short vowel እዚህ ጋር በደንብ አድርጋችሁ ትለያላችሁ። ቀጥሎ ነው vowel teams ጋር የምትሄዱት። Vowel teams ማለት ሁለት vowel ኦች አብሮ ሲመጡና sound ኣቸው ሲቀየር ነው። Also ግዴታ ሁለት vowel መሆን የለባቸውም። አንድ vowel እና አንድ consonant ሊሆን ይችላል። ለምሳሌ A እና L ሲመጣ ወይም A እና W ሲመጣ sound ኣቸውን ይቀይራል። A እና L ሲመጣ O sound ነው የሚኖረው። A ከ W ጋር ሲመጣ ደግሞ ኦ sound ሊኖረው ይችላል። ስለዚህ እነዚህ vowel teams ናቸው። አብረው ይመጣሉ፣ sound ኣቸውን ይቀይራሉ። So ይሄኛው part ትንሽ ስለሚያዝግ ወይም process ኡ ላይ ትንሽ ሊያረዝምባችሁ የሚችለው ይሄ part ስለሆነ በደንብ አድርጋችሁ vowel team ኦችን ማወቅ አለባችሁ ወይም ደግሞ ማጥናት ይኖርባችኋል። ቀጥሎ suffixes እና prefixes ናቸው። Suffix ከተባለ ድህረ ቅጥያ ማለት ነው። Prefix ከተባለ ደግሞ ቅድመ ቅጥያ ማለት ነው። This is the part where every single word የምታነቡት የሚረዝምባችሁ። Suffix ሲገባበት አንድ ቃል በጣም ብዙ suffixes ወይም ድህረ ቅጥያ ሊያስከትል ይችላል። And prefix ደግሞ ፊት ለፊት ነው የሚገቡት። ስለዚህ እዚህ ጋ ነው ቃላቶቹ የሚረዝሙት ማለት ነው። ይሄኛውን ካወቃችሁ በኋላ እንደምታደርጉት ስታነቡ ቃላቶቹን decode አድርጉ። Fourth step ምንድን ነው? Decoding words። አሁን ቅድም alphabet የሚለውን ቃል ሳነብላችሁ በትኜው ነበራ፣ decode አድርጌው ነበር። አልፍ አብ ኤት አደለ? This is what decoding means። Decoding ማለት መበታተን፣ ትበታትኑታላችሁ። የምታገኙትን ቃል በሙሉ ስታነቡ በታትናችሁ አንብቡ። Car, I know car የሚለው ቃል ማንበብ ቀላል እንደሆነ፣ ነገር ግን እንግሊዝኛ ለማንበብ ስትለማመዱ car ን ካር ብላችሁ አታንብቡት፣ ክአር በሉ። Care የሚለውን ቃል እዩት። ሲነበብ ኬር ነው፣ ቀላል ነው። ነገር ግን ለማንበብ የምትለማመዱ ከሆነ ወይም ለመጻፍ የምትለማመዱ ከሆነ ክኤር ብላችሁ በትኑት። Even ቅድም alphabet ላይ በትኜላችሁ ነበር። አልፍ አብ ኤት alphabet አደለ? እንደዛ እያደረጋችሁ decode ማድረጋችሁን ተለማመዱ። Even የምታውቁትን ቃል አደለ? የምታውቁትን ቃል ራሱ decode እያደረጋችሁ መለማመድ ይኖርባችኋል። ስታነቡ ደደደደደደ አይደለም፣ ማንም አይቀድማችሁም። It's all yours፣ የራሳችሁ ነው። ማንም የሚቀድማችሁ የለም። ግዴታ decode እያደረጋችሁ ተለማመዱ። Okay, so አምስተኛው step ምንድን ነው? Reading comprehension። So reading comprehension ላይ ምን ምን አሉ መሰላችሁ? First one statement ኦች ለማንበብ መሞከር ነው። Statement ሲባል ያው four types of statement አሉ። ግን እናንተ ማንበብ ያለባችሁ ምንድን ነው? Simple statement ኦች ነው። Simple statement ማለት ነው አንድ subject፣ አንድ verb and አንድ object ነው ያለው። So አንድ subject፣ አንድ verb and አንድ object ያለውን statement ካነበባችሁ በኋላ contextually ለመፍታት ሞክሩ። ምን እየተባለ ነው? Statement ኡ ምንድን ነው እያለኝ ያለው? ወይም የ writer ኡ point of view ምንድን ነው? ምን እንድንረዳ ነው የሚለውን ነገር እዚህ ጋራ practice አድርጉት። ይሄኛውን simple statement ካነበባችሁ በኋላ ወደ short paragraph ሂዱ። Short paragraph ማለት ያው አንቀጽ ማለት ነው። Paragraph ማለት statement ሲደመር statement ሲደመር statement ነው paragraph የሚሰጣችሁ። So እናንተ simple statement፣ simple statement ብቻ ያላቸውን paragraph ኦች በማንበብ ምን ለማለት የተፈለገው፣ ትርጉሙ ምንድን ነው እየተባለ ቃላቶችን contextually በማንበብ እዛ አጠገቡ ካሉት ቃላቶች በመነሳት ምን እየተባለ ነው የሚለውን ነገር understand ለማድረግ እና define ለማድረግ ሞክሩ። እዚህኛው step ላይ ደግሞ በጣም ማስተዋል ያለባችሁ ነገር ስታነቡ accurately ለማንበብ ሞክሩ። Also Steady በሆነ pace ወይም ፍጥነታችሁ steady በሆነ ወይም ዘግ ባለ መንፈስ ለማንበብ ሞክሩ። እንደነገርኳችሁ ቅድም it's all yours፣ የሚቀድማችሁ የለም፣ ሁሉም የራሳችሁ ነው። ስለዚህ በተረጋጋ መንፈስ at steady pace ወይም appropriate በሆነ pace accurately ለማንበብ ሞክሩ። Okay፣ አሁን ያለንበት step ደግሞ እንግሊዝኛ ስትጽፉ መጠቀም ያለባችሁን ስድስት step ነው የምነግራችሁ። So the first one ምንድን ነው? Letter formation ነው። አሁን ቅድም ለማንበብ ስትለማመዱ ወይም ለማንበብ ስትማሩ ማድረግ ያለባችሁ step ምንድን ነበር ያልነው? Alphabetic recognition ነበር አይደለ? A up to Z እንዴት ነው የሚነበቡት ብላችሁ upper case ኡ lower case ኡ ማወቅ አለባችሁ ብለን ነበር። This time around ደግሞ ማድረግ ያለባችሁ ምንድን ነው? እንዴት ነው የሚጻፉት፣ upper case ኡ እንዴት ነው፣ lower case ኡ እንዴት ነው የሚጻፉት የሚለውን ነገር letter formation በደንብ ማወቅ አለባችሁ። This is easy። ይሄኛው step is the easiest። ሁለተኛው step ምንድን ነው? Build muscle memory። አሁን አብዛኛዎቻችን አንድ ቃል እንዴት እንደሚጻፍ አናቅም፣ ግን እስኪ ቆይ ልጻፈውና ይመጣልኛል እንላለን አደለ? አሁን ለምሳሌ alphabet የሚለውን ቃል ለመጻፍ ስንፈልግ okay alphabet ማለት A L PH ነው F ነው፣ እስኪ ቆይ ልጻፈውና ይመጣልኛል እንላለና ስንጽፍ ይመጣልናል። Letter for letter ንገሩን ብንባል ግን አይመጣልንም። ለምን ከተባለ muscle memory ስላለ ነው። ለምን ከተባለ because our hands remember, okay፣ እጆቻችን ያስታውሳሉ። ስንጽፍ ወይም ለመጻፍ ስንለማመድ ጭንቅላታችን ብቻ ሳይሆን እጃችንን train ማድረግ አለብን። ይህንን muscle memory እንዴት ነው build የምናደርገው ብላችሁ ጠይቁኝ። ጠይቃችሁኝ? እሺ፣ እንዴት ማለት ጥሩ። ይኸውላችሁ practice አድርጉ። አንድ ቃል እንዴት ነው የተጻፈው የሚለውን ነገር ማወቅ አይጠበቅባችሁም። Because አንድ የእንግሊዝኛ ቃል ከብዙ ህጎች ሊጻፍ ይችላል። Especially ረዘም ረዘም ያሉ ቃላቶች ከብዙ ህጎች ናቸው የሚጻፉት። ስለዚህ ያንን ነገር ለመመራመር አትሞክሩ፣ ግን ቃላቶች አውጡና rewrite አድርጉ። በጣም rewrite ለማድረግ ሞክሩ። ደጋግማችሁ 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 and then እናንተ እንዴት የሚለውን ጥያቄ እንኳን መመለስ ሳትችሉ እጃችሁ ግን ያውቃል። Spell ሲደረግ ምን ምን መግባት እንዳለበት ያውቃል። So rewrite አድርጉ። በቃ letter ኦቹ ጋር ተዋወቁ፣ ቃላቶቹ ጋር ተዋወቁ። So እንደዛ አድርጋችሁ የኛውን step ማለፍ ትችላላችሁ። ሶስተኛው step መሆን ያለበት ምንድን ነው? CVC word ኦች እና sight word ኦችን spell ለማድረግ መሞከር ማለት ነው። CVC word ኦች ምንድን ናቸው ከተባለ consonant vowel consonant word ኦች ናቸው። ሶስት letters ናቸው፣ which is በጣም ቀላል ለእናንተ። እንደምታውቁት አምስት vowel አለ አይደለ? አምስቱም CVC ላይ short vowel ነው የሚሆነው። A I ይሆናል፣ E ደግሞ ኤ ትሆናለች፣ I E ትሆናለች፣ O ኦ ይሆናል፣ U ደግሞ sometimes አ፣ sometimes አ፣ sometimes ኡ ሊሆን ይችላል። ብቻ ግን እነዚህን ቃላቶች ማወቃችሁ፣ imagine 26 letters ናቸው ያሉት in alphabet and ከ26ቱ ደግሞ አምስቱ vowel ናቸው and የቀሩት 21ዶቹ ምንድን ናቸው? Consonant። 21ዶቹም ከአምስቱ vowel ኦች ጋር ሲመጣ እንግዲህ statistics and probability የተማራችሁ ሰዎች ካላችሁ do the maths፣ በጣም ብዙ ቃላቶች አሉ ማለት ነው። And then እነዚህ sight word ኦችም አራት አምስት letters ሊሆኑ ይችላሉ፣ ግን day to day የምንጠቀማቸው ቃላቶች ስለሆኑ እነዚህ ምንድን ናቸው? Easy ናቸው። So CVC እና sight word ኦችን ካወቃችሁ አምስት I mean አራተኛው step መሆን ያለበት simple statement ኦችን ለመጻፍ መሞከር። Write simple statements። እነዚህን simple statement ኦች ለመጻፍ መሞከር አለባችሁ። Simple statement ምን ማለት ነው? አንድ subject፣ አንድ verb፣ አንድ object ነው ያለው። ለምሳሌ CVC ላይ እነማን አሉ? እነ cat፣ እነ cow፣ dog፣ car። አያችሁ፣ እነዚህ በሙሉ መሀላቸው A የሆነ ምንድን ናቸው? CVC word ኦች ናቸው። And sight word ደግሞ she፣ he፣ it፣ I፣ we፣ you፣ they፣ have፣ has፣ እነዚህ በሙሉ sight word ናቸው። እኔ cat ን የማውቅ ከሆነ፣ እኔ I ከሆነ አለኝ have ከሆነ I have a car፣ እሷን ጻፍ። I have a car የሚለውን ጻፉ። ቀጥላችሁ okay እሷ she ነች፣ has አላት ነው፣ car ድመት ነው። I mean cat ድመት ነው። She has a cat፣ እሷ ድመት አላት። አያችሁ፣ እንደዚህ ያላችሁ sight word ኦችን ማወቅ ትችላላችሁ። So I have a cat፣ she has a cat፣ we have a cat። አያችሁ፣ ይሄን cat ደግሞ በሌላ ነገር ቀይሩት፣ still በ CVC word ኦች እያላችሁ እያላችሁ ቃላቶችን ጻፉ። አምስተኛው step መሆን ያለበት ምንድን ነው? እነዚህ ያው የጻፋችኋቸውን statement ኦች ምን አድርጓቸው? Paragraph አድርጓቸው። Still ምን ላይ ነው ያለነው? Simple statement ላይ ያለ ነው። እነዚህ simple statement ኦችን፣ እነዚህ በ CVC የተሰሩ ወይም በ sight words የተሰሩ statement ኦችን ምን አድርጓቸው? Combine አድርጓቸውና paragraph ለመስራት ሞክሩ። And then ስድስተኛው step መሆን ያለበት ምንድን ነው? እዚህ ጋር ነው longer word ለመጻፍ የምትሞክሩት። Long vowel ያላቸው ቃላቶች በ vowel teams የተጻፉ፣ በ suffixes ወይም በ prefix የተጻፈ፣ በ consonant blend ወይም ደግሞ በ digraph፣ በ diphthongs የተጻፈ ቃላቶች በሙሉ እንዴት ነው ተጻፈ ብላችሁ አጥንታችሁ decode እያደረጋችሁ መጻፍ መሞከር ያለባችሁ this time ነው ማለት ነው። ለምሳሌ alphabet የሚለውን ቃል ለመጻፍ ፈለግኩኝ። Decode ማድረግ አለብኝ። በትኜ ነው መጻፍ ያለብኝ። Okay ምን ምንድን ነው የምጽፈው? አ ል ፍ አ ብ ኤ ት። እንዲህ ማድረግ የማትችሉ ከሆነ alphabet ራሱ alphabet አምስት አይደለ? So አ ምንድን ነው? ል ምንድን ነው? ፍ ማለት የትኛውን ፍ ነው የሚጠቀመው? 'Cause in English PH ም ፍ ነው፣ also F ም ፍ ነው። PH ነው የሚጠቀመው ወይስ ፍ ነው የሚጠቀመው? Okay, A ማለት ማናች? A ራሷ ነች ወይስ E ነው እንደ A ማስገባው? ቤ ምንድን ነው? B እና A ነው ወይስ ብ ብቻ ናት? ይሄኛውን ነገር decode ማድረግ መቻል አለባችሁ። የትኛውንም ቃል ስትጽፉ decode አድርጉ። Especially ረጃጅም ቃላቶች፣ አሁን CVC word እና sight word ስትጽፉ አያስቸግራችሁም። Just car ነው። Okay, ከ R car። Okay, dog፣ D O G dog። Okay, እሺ፣ but የሚለው ነው የምጽፈው፣ ብአት but, which is በጣም easy። ነገር ግን ረጃጅም ቃላቶች ስትጽፉ፣ especially suffixes ወይም ድህረ ቅጥያ ያላቸውን ቃላቶች ስትጽፉ መበተኑ በጣም ግድ ይላችኋል። Decode ማድረጉ ግድ ይላችኋል። So decode እያደረጋችሁ ጻፉ። የእኔ ቪዲዮዎች በጣም ብዙ ቪዲዮዎች ነው ያሉት YouTube ጋር፣ almost ከ20 or 20 ምናምን በላይ ቪዲዮዎች አሉ ለ reading እና ለ writing ተብሎ የተሰሩ። እየገባችሁ እንዴት አንድ ቃል decode እንደሚደረግ፣ also አበክድ ምንድን ነው፣ short vowel ምንድን ነው፣ long vowel ምንድን ነው የሚለውን ነገር በደንብ አድርጋችሁ መለየት ይኖርባችኋል። So my videos are there, they're gonna help you፣ ያግዛችኋል። It's gonna do you lots of good። እያንዳንዱ ቪዲዮ ጥሩ ጥሩ concept ያስጨብጣችኋል ብዬ አስባለሁ። So guys, this is it for today። እንደነገርኳችሁ በዚህኛው step የምትከተሉ ከሆነ፣ እነዚህ እነዚህ ነገሮች የምታደርጉ ከሆነ አይደለም 2 ወር እና 3 ወር፣ 2 ሳምንት እስከ 3 ሳምንት ባለው ራሱ ለውጥ ታዩበታላችሁ። Because አበክድን ማወቅ ራሱ፣ short vowel እና long vowel ማወቅ ራሱ በጣም ብዙ ቃላቶች እንድታነቡና እንድትጽፉ ነው የሚያደርጋችሁ ማለት ነው። So ይህንን ይመስላል የዛሬ ቀኑ ቪዲዮአችን። I hope you guys enjoyed it። እስከዚህ ድረስ ቆይታችኋል ማለት ቪዲዮ ተመችቷችኋል ማለት ነው። So you guys owe me a like. Like this video። እስካሁን ከቆያችሁ ቪዲዮ like አድርጉ። So don't forget subscribe። እንደዚህ አይነት ቪዲዮዎች እንዲደርሳችሁ፣ reading እና writing ኣችሁን ማሻሻል የምትፈልጉ ሰዎች ካላችሁ online class ም face to face class ም መውሰድ ትችላላችሁ። በማስቀምጥላችሁ ስልክ ቁጥር ደውሉልኝ። Also on my Telegram channel free PDF ኦች አሉ። Especially reading እና writing መማር የምትፈልጉ ሰዎች ካላችሁ በጣም ብዙ ብዙ free PDF ኦች ናቸው ያሉት እዛ ጋር። You can go to my Telegram channel and you can get those PDFs for free. I'll put the link for you down below. ጥያቄ ካላችሁ feel free to ask me, and it's always a great pleasure of mine making those videos for you። እንደዚህ አይነት ቪዲዮዎች ለእናንተ ስሰራ በጣም ነው የሚያስደስተኝ። I will see you on the next video. Have a good one.